ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት ጎመንንና አበባ ጎመን በመጠቀም በጣም ቆንጆ የሆነ የጾም ምግብ እንሰራለን። እንደ አይብ አድርገን፣ እንደ ዝማመጃት አድርገን በጣም ነው የምትወዱት። እንዴት ነው ስራ የሚለው ነገር አብረን እናያለን። አብራችሁ ነው። የዛሬውን ምግብ ለመስራት የሚያስፈልገን ግብአት እንደነገርኳችሁ ጎመንና አበባ ጎመን ነው የምንጠቀመው። ስለዚህ እኔ እዚህ ጋር ኬል የተሰኘውን የጎመን አይነት አዘጋጅቻለሁ። እናንተ ይሆነናል፣ ይበጃል የምትሉትን የጎመን አይነት ማድረግ ትችላላችሁ ማለት ነው። በመቀጠል እንግዲህ አበባ ጎመን እዚህ ጋር አለ። ከዛ ቀይ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ እንዲሁም ዘይት አለ እዚህ ጋር፣ ሚጥሚጣ፣ ኮረሪማና ጨው ነው የሚያስፈልገን። በመቀጠል እንግዲህ ስራዬን ስጀምር እዚህ ጋር ውሃ ጥጃለሁ ለጎመኑ፣ እንደዚህ አዘጋጃለሁ፣ እንዲፈላ አደርጋለሁ ማለት ነው። ከዛ ውሃው ሲፈላልን የፈላ ውሃ ውስጥ ጎመኑን እንጨምራለን። አጥበን ያዘጋጀነውን እንደዚህ ጨምረን ለ10 ደቂቃ ያክል እናበስለዋለን። ከዛም ጎመኑ ደግሞ እስከሚበስል ድረስ እኛ እዚህ ጋር አበባ ጎመኑን እናዘጋጃለን። አጥቤዋለሁ አበባ ጎመኑን። እንደዚህ አድርገን በዚህ በትልልቁ በኩል እንፈቀፍቀዋለን። ከዛ በዚህ መልኩ ካረግን በኋላ እዚህ ጋር ግንድ የሚቀር አለ። ግንዱንም ምን እናደርጋለን መሰላችሁ? ለስላሳውን ሁሉንም ክፍል ፈቅፍቄዋለሁ። እንደዚህ ጠንከር ጠንከር ያለውን ከላይ አነሳውና ተቻላለ። ይሄ እንደ ድንች አይነቱን በጣም ለስላሳ ነው። እንደዚህ ፈቀፍቀዋለሁ። ጎመኑን በስሏል። ስለዚህ ይበቃዋል። አጠለዋለሁ። እሳቱን ዘግቼ በዚህ መልኩ ጎመኑን አጥልዬ ይዤ መጥቻለሁ። ይታያችኋል እንዴት እንደሚያምር ተፈጥሮ። በስመ አብ፣ በጣም ነው የሚያምረው። ለማንኛውም እዚህ ጋር አሁን ብረት ድስቴን እንደዚህ እጥድና ቅድም ፈቅፍቄ የነበረውን አበባ ጎመን እጨምረዋለሁ። ከዛ ትንሽ ውሃ አርግበታለሁ። ይታያችኋል። እቺን የምታክል ብቻ ማለት ነው። ከዛ እከድነዋለሁ። በእንፋሎቱ እንዲበስል ነው የማደርገው። በጣም ጥቂት ውሃ፣ ብዙ ሳናበዛ። እኔ እስከዛ እዚህ ጋር ሽንኩርት አዘጋጅቻለሁ። እሱን ከትፋለሁ። ሽንኩርቱንም ጨምረዋለሁ፣ አብሬ አበስለዋለሁ። በእንፋሎቱ የሽንኩርቱን ቃና እንዲወስድ ማለት ነው። መልሼ ከድነዋለሁ። ነጭ ሽንኩርቱን አዘጋጃለሁ። ነጭ ሽንኩርቷንም ጨምራለሁ። ይታያችኋል አይደል? የለውም ማለት ይቻላል ውሃው። ምክንያቱም በጣም ከጨመርንበት በቃ ምንድነው በጣም ይበስልና እንደማናየው አይነት ነገር ክሬም ነገር ይሆናል ማለት ነው። እኔ ደግሞ እንደሱ እንዲሆን አልፈልግም።
ለምትሰሩት ስራ አከታተፉ ትልቅ አስተዋጽኦ አለው። ምግባችሁ እንዴት ነው እንዲሆን የምትፈልጉት? ይዘቱ እንደ ድንች ክሬም ነው እንዲፈረፈር ነው የምትፈልጉት? እንደ አይብ እንዲመስል ነው የምትፈልጉት? ስለዚህ ከምትሰሩት ስራ ጋር የምታበስሉት አበሳሰል ማስተዋጽኦ ስለሚያደርግ እሱ ላይ ትኩረት ማድረግ ያስፈልጋል። እኔ ለምሳሌ እንደ አይብ ፍርፍር እንዲል ስለምፈልግ ነው ምንም ውሃ ያልጨመርኩበት ማለት ነው። ነገር ግን ደግሞ እንዲበስል እፈልጋለሁ። ታያችኋል። በእንፋሎቱ እንደዚህ ብስል ካለ በኋላ ሽንኩርቱን አሁን የጨመርኩት ካያችሁት አላውቅም፣ አብሮ እንግዲህ ተዋህዶ በስሎ ማለት ነው አንድ አይነት መልክ ይዟል ማለት ነው። ነጭ ሆኗል አይደለ? ሽንኩርቱም እንደቀድሞ ወይን ጠጁን አይታይም። ስለዚህ ልክ እንደዚህ ሲሆን ቃናውን ወስዷል ማለት ነው። አበባ ጎመኑ ከነጭ ሽንኩርቱ ከሽንኩርቱ የሚያስፈልገውን ቃና። ስለዚህ ምን አደርጋለሁ መሰላችሁ? ወደዚህ ፈቀቅ አደረግና አሁን መጥበሻዬ ላይ መስራት የምፈልገው ነገር እየቀመምኩኝ እሰራለሁ ማለት ነው። እየቀነስኩኝ ከአበባ ጎመኑ ላይ እያንዳንዱን ተራ በተራ አሳያችኋለሁ። ጥቂት ዘይት አደርጋለሁ አሁን። ከዛ ዘይቱ ትንሽ እስከሚግል ድረስ እኔ እዚህ ጋር ጎመኔን አዘጋጃለሁ። ተሽላለ ይሄን የሚያክል ጎመን ይበቃናል። ውሃውን በጣም አታጥሉት፣ እንፈልገዋለን። ስንደባልቀው ረጠብ ያለ ነገር እንዲኖረው ማለት ነው። በቃ ይበቃዋል። ይሄን ያክል እንደተከተፍ ነው። ከዛ ትንሽ ዘይቱ ጋል ሲል ምን እናደርጋለን መሰላችሁ? እዚህ ጋር ያዘጋጀነውን አበባ ጎመን እንደዚህ እናደርግበታለን። እንቀንሳለን እሳቱን። ትንሽ ጎመን እንጨምርበታለን። እያየን ነው የምንጨምረው ጎመኑን። ትንሽ አበባ ጎመን ጨምርበታለሁ። እዚህ ጋር ጠበስ ጠበስ ደግሞ እስከሚል ድረስ እኔ እዚህ ጋር ቃሪያ አዘጋጃለሁ። በስስ በስሱ ከትፌ በቀጫጭኑ ማለት ነው። ቃሪያ የምትፈልጉት ያክል እናንተ መጨመር ትችላላችሁ። እኔ አንድ ቃሪያ ነው የምጨምረው። ጨው ጨምራለሁ። በቂ ነው ብዬ የማስበውን ያክል ጥቂት ኮረሪማ ይታያል። ግማሽ የሻይ ማንኪያ ኮረሪማ አደርጋለሁ። በቃ በጣም ድርቅ እንዲል አልፈልግም። ምክንያቱም እንደነገርኳችሁ በእንጀራ የሚበላው ማጣበቅ መቻል አለበት፣ ብትን ማለት የለበትም። ምንም እንኳን ብናቁላላው ማለት ነው። ውሃው ምጥጥ አድርጎ ጥበስ እስከሚል ድረስ መጠበቅ የለብንም። ቃናውን ከወሰደ የቅመሙን በጣም የሚጣፍጥ ነው የሚሆነው። ቀምሰዋለሁ ጨውን። ምን ልበላችሁ፣ በጣም አሪፍ በቃ። ስለዚህ ይሄኛውን በዚህ አጠናቅቃለሁ ማለት ነው። የሚቀጥለው ደግሞ እንሰራለን። አሁን መጥበሻችንን እንጥዳለን። አሁንም ጥቂት ዘይት እናደርጋለን። ሽንኩርት እናዘጋጃለን። የተረፈችዋን ጎመን ደግሞ እንሰራታለን ማለት ነው። በሽንኩርትና በቃሪያ አድርገን እኔ ነኝ ያለች ጎመን ቅጥቅጥ እንሰራታለን። እንደዚህ ሽንኩርቷን እንጨምራለን። ከዛ እዚህ ጋር ደግሞ ነጭ ሽንኩርቷን ጨፍለቅ ጨፍለቅ እናደርጋለን። ይሄ እንግዲህ ጎመን ቅጥቅጥ ተብሎ እናቶቻችን የሚሰሩት ማለት ነው።
ብዙ ጊዜ በጾም ጊዜ የተለመደ ነው። ከዛ ጎመናችንን እናዘጋጃለን። ቅጥቅጥ የተባለው ለምንድን ነው መሰላችሁ? ከተከተፈ በኋላ እንደዚህ እንደዚህ ይደረጋል እኛ ሀገር። ለዛ ነው ቅጥቅጥ የተባለው። ከዛ የቀጠቀጥነው እንደዚህ ጎመን ቅጥቅጣችን እንጨምራለን። ሽንኩርትና ነጭ ሽንኩርታችን ላይ ጨው እንጨምራለን። ኮረሪማ እናደርጋለን። ከዛ አብረን እናዋህደዋለን። ከዛ ምን እናደርጋለን መሰላችሁ? አሁን ቃሪያችንን እናዘጋጅና እንከትፍና እንጨምራለን። በጎመኑ ልክ ቢሆን ቆንጆ ነው። እንደዚህ እንጨምራለን። እንለውሳለን ቃሪያው፣ ቅመሙ፣ ጨው፣ ሁሉ ነገር ቆንጆ ነው ያለው። በጣም ሳይበስልብን ቃሪያው እናወጣዋለን። እንደዚሁ ከሽ ከሽ እንዳለ ትንሽ አንድ ደቂቃ ያክል ብቻ ቃናውን እንዲወስድ እንተዋለን። አሁን የምፈልገውን ያክል ቃሪያው ቃናውን ወስዷል። እንዲበስል አልፈልግም። እንደነገርኳችሁ ቀምሻለሁ። ስለዚህ በቃው ማለት ነው። ይሄ አወጣዋለሁ። በዚህ ተጠናቀቀ። ጎመኑን ከጨረስኩ በኋላ ደግሞ ሶስተኛ እንደማደርገው ቅድም ምንድነው አብስዬ የነበረውን አበባ ጎመን እንደዚህ ያመጣና እሱን ደግሞ እሰራለሁ ማለት ነው። ታችኋል፣ ፍርፍር እንዳለ ነው። ትንሽ ይጋልና ብረት ድስቱ አሳያችኋለሁ እንዴት እንደምናደርግ። ይታያችኋል። የኔ ከእንፋሎት ላይ የሚወርድ፣ ከክዳኑ ላይ ራሱ የሚወርድ እንፋሎት አለ፣ እርጥበት አለው። እርጥበት ሊኖረው ይገባል ማለት ነው። ስለዚህ ምን አደርጋለሁ መሰላችሁ? ትንሽ የዘይት እዚህ ጋር አደርጋለሁ ለማቁላያ ያህል ማለት ነው። ትንሽ ጨው አደርጋለሁ። ቅድም እንዳያችሁት ሽንኩርትና ነጭ ሽንኩርት ገብቶበታል፣ ተቀምሟል በደንብ ማለት ነው። በሽንኩርትና በነጭ ሽንኩርት ትንሽ እንደዚህ ሩብ የምታክል ኮረሪማ አደርጋለሁ። እንደዚህ አድርጌ በደንብ እለውሰዋለሁ። እንደምታዩት እኔ ትንሽ ሰዓት ነው፣ ትንሽ ደቂቃ ነው ምንድን ነው ዘይቱን ማቆየው ማለት ነው። እናንተ ከፈለጋችሁ ሁሉንም ቅመማችሁን ጨምራችሁ ሚጥሚጣችሁን ጨምራችሁ መጨረሻ ላይ ዘይቱን ከላይ አድርጋችሁ መመገብ ትችላላችሁ። እኔ የምጠቀመው የወይራ ዘይት ነው። እናንተ ደግሞ ከፈለጋችሁ የማታገኙ ከሆነ ዘይት አንጥራችሁ መጠቀም ትችላላችሁ። ዘይት ማንጠር ማለት ከዚህ በፊት አሳይቻለሁ። ዘይት መጣድ፣ ከዛ የምትፈልጉትን ቃና ኮረሪማ፣ ኮሰረት የፈለጋችሁትን ጨምሮ እንግዲህ ሲግል የቅመሙን ቃና እንዲወስድ ማድረግ ማለት ነው። ስለዚህ በዛም ዘዴ ያው ብዙ ጊዜ የተለመደ ነው ሀገራችን ኢትዮጵያ። በእንደዚህ አይነት ዘዴም እንግዲህ ቃናው የሚጣፍጥ ቆንጆ ዘይት ማግኘት ትችላላችሁ። እኔ እንደነገርኳችሁ የወይራ ዘይት ነው የምጠቀመው። ረጅም ሰዓትም እሳት ላይ ማቆየት አልፈልግም። እንደዚህ እንዳያችሁት ማለት ነው። ጨውን እቀምሰዋለሁ። ጥሩ ነው ያለው። ስለዚህ ውሃው እንዲመጥብኝ አልፈልግም። እንደዚህ ፈቀቅ አደርገውና ከእሳቱ ላይ ማለት ነው ሚጥሚጣው እንዳይቁላላብኝ ማለት ነው። ወይም ይሄ fresh ምንድን የሚባለው ይሄ ሚጥሚጣ ሲወቀጥ ያለውን ቃና ምንድን ነው የተጠበሰ የተጠበሰ ሚጥሚጣ እንዳይል፣ የታመሰ ሚጥሚጣ እንዳይል ማለት ነው። እሱን እንዳይል እንደዚህ ያወጣውና ከዛ በኋላ እንደዚህ ልውስ አደርገዋለሁ። እንደነገርኳችሁ ነው። ሁሉንም ነገር ጨምራችሁ ከላይ ካናቱ የወይራ ዘይታችሁን ጠብ አድርጋችሁ መመገብ ትችላላችሁ። ትንሽ ግን ጠበስ ስታቁላሏት ደስ የሚል ቃና ይኖራታል ማለት ነው። አበባ ጎመን በራሱ ብቻውን ያው ድንች ድንች ነው የሚለው፣ ብዙ ቃና ስለሌለው፣ ስለዚህ እንደዚህ ብታቁላሉትና ብትቀምሙት በጣም ቆንጆ የሆነ የጾም ምግብ ታገኛላችሁ ማለት ነው። አያችሁት አለ። ጨዋችሁን ስትጨምሩ ሚጥሚጣው ጋር ያለውን ጨው በማስተዋል መሆን መቻል አለበት። ስለዚህ ይበቃኛል ሚጥሚጣ። ጨረስን። ሶስቱንም አይነት ምግብ እንዳያችሁት ጎመኑን ከቀቀልንና አበባ ጎመኑን በሽንኩርትና በነጭ ሽንኩርት ከቀመምን በኋላ ምንም ያክል ደቂቃ ሳንፈጅ ሶስት አይነት ምግብ ሰራን ማለት ነው። ስለዚህ ብፌያችንን እናቀርባለን። እንጀራችንን እንደዚህ እናዘጋጃለን። ከዛ ያዘጋጀነውን ምግብ እናወጣለን በምናቀርብበት ሳህን ላይ። ይበቃል። እዚህ ልቀይረውና ቀረብ እንዲለኝ ጎመናችንን እናውጣት። አሹ ድምፁ ይሰማችኋል? አላውቅም። ከተሰማችሁ እርጥበት ካለው ምግብ እንዲህ ስትነካኩት ድምፅ ያወጣል ማለት ነው። እንዲህ ዝርግፍ ምናምን የሚል አይደለም። ትንሽ ደግሞ እርጥበት ያለው ምግብ ከእንጀራ ጋር ሲሆን ያባላል። እያራራስን ለመብላት ቆንጆ ነው ማለት ነው። ከዛ በሚጥሚጣ የሚሰራነውን እንደዚህ እናወጣዋለን። አያችኋት? በዚህ ሙልት አድርገን እናቀርባለን። እቺ ጣቢያ በነገራችን ላይ የኢትዮጵያ የዱለት ማቅረቢያ ናት። አያችኋት ዱለት እንዴት እንዳነሰች። አሁን ደግሞ እቀምሰዋለሁ። ከጎመኗ አወጣለሁ በትንሹ፣ ለቅምሻ የምትበቃኝ ያክል ነው የማወጣው። እንደዚህ ከአይብ በሚጥሚጣዋ። አሁን ደግሞ አይብ በጎመን። አያችሁት እንዴት እንደሚያምር። እንዴት ብዬ እንደምነግራችሁ አላውቅም። እንደው መታችሁ ሁላችሁም ብትቀምሱት እንዴት ደስ ባለኝ። በእውነት ነው የምላችሁ። በጣም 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 የሚጣፍጥ ቆንጆ የጾም ምግብ ከምላችሁ በላይ። ኮረሪማ ማለት ምንድን ነው? የቅመም ሁሉ ንጉስ ማለት ትችላላችሁ። በቃ የሆነ ነገር ስትጨምሩት እንደዚህ ነው የሚቀይረው ቃናውን ማለት ነው፣ ጣዕሙን ማለት ነው ከምላችሁ በላይ። ያ እንግዲህ አበባ ጎመን ይታወቃል አለ፣ ይህ ነው የሚባል ቃና ብቻውን ስትበሉት እንደዚህ ተቀቅሎ የምታስታውሱት ለየት ያለ ቃና የለውም እና ያ ቃና ደግሞ የኮረሪማውን ቃና እንደዚህ ውስድ እንዲያደርግ ጠቅሞታል ማለት ነው።
አንድ ላይ እንዴት ብዬ ነገራችሁ፣ የራሱ የሆነ የገነነ ቃና ስለሌለው የኮረሪማውና የሚጥሚጣውን ቃና ውስድ ነው ያደርገውና አፋችሁ ላይ ስትበሉት የሚሰማችሁ የሆነ የምታውቁት ምግብ፣ የሆነ የተለመደ አይነት የምግብ ቃና ነው ያለውና በጣም ነው የሚጣፍጠው። እውነቴን ነው የምላችሁ፣ ሁላችሁም ሰርታችሁ ብትቀምሱት በጣም ደስ ይለኛል። ሁል ጊዜ አበባ ጎመን እንግዲህ በዱቄት በምናምን አድርገን በመጥበስ ብቻ ለመብላት ያለብን፣ በዚህ መልኩም ሰርተን ከእንጀራችን ጋር መብላት እንችላለን። ለሆቴል ለምትፈልጉት ቦታ ሰርታችሁ ብታቀርቡት ማንም ሰው እንደዚህ ቆጥሮ ከፍሎ መብላት የሚችለው ምግብ ነው። እውነቴን ነው የምላችሁ። ስለዚህ ሁላችሁም እንደ ሁሌው የምላችሁ ስሩ፣ ሞክሩ፣ ብሉ ነው። እንግዲህ ለዛሬ የነበረኝ የአበባ ጎመንና የጎመን አሰራር ይሄን ይመስል ነበረ። አዲስ ናችሁ ቻናሌን ከወዳችሁ subscribe ማድረጋችሁን እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ like እያደረጋችሁ አበረታቱኝ ብዬ እላለሁኝ። በተረፈ በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።